ሰላም ሰላም፣ ዳጊቷ ጥብሷ ነኝ ወይም ዳጊታቱ ብላችሁ መጥራት ትችላላችሁ። አሪፍ እየሄድን ነው። ያው subscribe ኣችን ግን እንደ ድሮ እየሮጠ አይደለም። Subscribe ማድረግ እንዳትረሱ። ዛሬ ቀለል ባለ ቪዲዮ፣ ሊረዝምባችሁ ይችላል፣ ግን ቀለል ባለ ቪዲዮ ነው ይዤላችሁ የመጣሁት። በቪዲዮ ላይ እያወራው ስለሆነ በደንብ ይብራራላችኋል ብዬ አስባለሁ። እና በመጀመሪያ ጽሁፍ ነው፣ ትንሽ መካከለኛ ጽሁፍ ነው እና ምን መስራት እንዳለባችሁ ምናምን ምናምን፣ እንዴት አድርጋችሁ መስራት እንዳለባችሁ ቪዲዮ ለቅቄያለሁ እና እርጋታ ይፈልጋል። ዳጊቷ ጥብሷ ትለያለ። Subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ። ያው ስራችንን ቀለል እንዲያደርግልን sketch የምናደርግ ከሆነ ቢያንስ አንድ 30 ደቂቃ ወይም 40 ደቂቃ ስለሚወስድብን በፕሪንተር እናውጣውና በዚህ አጋጣሚ ያው ፕሪንተሩ መግዛት ለምትፈልጉ ሰዎች መደወል ትችላላችሁ ወይ ኢንስታግራም ላይ አዋሩኝ። Stencil ም ያው እንደምታዩት ነው፣ ብዛት አለ። ከዛኛው ካርበን ይሄኛው በጣም አሪፍ ነው፣ በጣም አሪፍ ነው። ልዩነቱ ገና ስትጠቀሙት ነው የምታውቁት። በጣም ትወዱታላችሁ ብዬ አስባለሁ። ምክንያቱም አሁን ለምሳሌ ያኛው ውሃ ቢነካው ራሱ ትንሽዬ ንፋስ ከነካው፣ ውሃ ነካው አልነካው ምናምን ችግር የለውም። የበለጠ detail እንድትሰሩ ይጠቅማችኋል። Sketch የምታደርጉ ሰዎች ደግሞ በጥንቃቄ ሁሉንም ማየት እንዳለባችሁ እንዳትረሱ። ወደ ቪዲዮአችን። አሁን ወደ ማሽናችን። ዲዛይናችንን የሚያወጣልን እንግዲህ ይሄ ነው። እንደነገርኳችሁ ከዚህ በፊት በዲቶል መጠቀም ትችላላችሁ። ሽታው ከመረራችሁ ደግሞ በዚህ ማውጣት ትችላላችሁ። ይሄም እቃ እኔ ጋ ይገኛል። ትንሽዬ ጠብ አድርጋችሁ ነው የምትጠቀሙት። በቃ ጠብ ካረጋችሁ ለትንሽዬ ንቅሳት በቂ ነው። ለትልቁም ይህን ያህል የተጋነነ አያስወጣችሁም። በደንብ ሙሉ ቦታ ታዳርሱታላችሁ፣ የመለጠፊያው ማለት ነው። እንትኑ ክፍተት ምናምን ሲያመጣ ዲዛይኑ ላይወጣልን ስለሚችል በደንብ ሙሉ ቦታ መቀባታችሁን እንዳትረሱ። ከዛ እነሱ የሚፈልጉበትን ቦታ ታማርጡና ያው እንደምታዩት እሱም ነገረኝ። ከዛ በኋላ እንለጥፈውና ትንሽ ጫን ጫን እንለዋለን። ምክንያቱም ያው ይሄ የቀረ ቦታ እንዳይኖረው ዲዛይኑ ሙሉ ቦታ እንዲወጣ ጫን ጫን እንለዋለን። ንቅሳት የሚቆጭ ነገር ስለሆነ የኛ የ tattoo ሰሪዎችን ስሜት ብቻ ሳይሆን ማየት ያለብን የእነሱንም ይሄ የተነቃሹንም ስሜት መጠበቅ አለብን ማለት ነው። እኛ እንደምንፈልገው እነሱ ላይፈልጉ ስለሚችሉ ተጠንቅቀን መስራት አለብን። ያው እንደምታዩት አሪፍ ሆኖ ወጥቶለታል። Sketch በእጃችን አውጥተን ቢሆን ጠርዝ የመንሻፈፍ ነገር ሊኖር ይችላል። ግን ደግሞ እንትን ካርበኑን እንትን አይልብንም፣ አያባክንብንም። ይሄ ግን እንደምታዩት ሙሉ አረንጓዴ የሆነው ካርበኑ ነው። ግን ደግሞ ለአንድ ንቅሳት ብር መድባችሁ 80 ብር ለአንድ ካርበን ብታወጡ ራሱ normal ነው ነው የምለው። ያው እንደምታዩት ምርጥ ሆኖ ወጥቶልናል።
ኧረ አውቀው የሆነ እይታ ለመፍጠር ይመስለኛል።
እና ብዙ ጊዜ እኔ እንደምነግራችሁ ጥንቃቄ ግዴታ ነው። ጥንቃቄ የምትሰሩበትን ማሽን በባንዴጅ መጠቅለል ሊሆን ይችላል። ቦታችንን በላስቲክ፣ የእጅ ማስደገፊያውን በአልኮል ወልውለን በላስቲክ መጠቅለል ምናምን፣ ይህንን ነገር እንዳትረሱ። እኔ የምሰራበት ማሽን እንግዲህ ይሄኛው ነው። ብዙ ቪዲዮ ላይ አይታችሁታል ብዬ አስባለሁ።
አሪፍ ማሽን ነው። አንዱ ባትሪ ብቻ ባለፈው ነግሬያችኋለሁ። ከ8 ሰዓት እስከ 9 ሰዓት በእርግጠኝነት ይሰራል። ከ coil ቀጥታ ወደዚህ መግባት ያለባችሁ ማሽን ይህንን ነው። እኔ ጋር መግዛት ለምትፈልጉ ሰዎች ኢንስታግራም ላይ ወይ ቴሌግራም ላይ አዋሩኝ። ከሌላ ሰው መግዛት ትችላላችሁ፣ ግን ኃይልና ጉልበቱን አይታችሁ መግዛት አለባችሁ። እንግዲህ ቀለማችንን በደንብ shake አድርገነዋል። እናንተ ይህንን ነገር እንዳትረሱ፣ በጣም shake ማድረግ አለባችሁ። More ደግሞ ያቺ shake ማድረጊዋን የቀለም ማደባለቂዋን ትገዛላችሁ ወደፊት። ግን ደግሞ እስከዛ በጣም ቀለማችሁን shake ማድረጋችሁን እንዳትረሱ። Triple black ነው ዛሬ የምንጠቀመው። ጥቁረቱን በደንብ ታዩታላችሁ። ምንም effect ሳላስገባበት፣ ምንም edit ሳይደረግ ታዩታላችሁ። በጣም ነው የምትወዱት ነው ብዬ የማስበው። ልጁን ቀይ ስለሆነ በደንብ ይወጣለታል ብዬ አስባለሁ። ያው ታዩታላችሁ። Triple black ብሎ ደግሞ እንትን fake እንዳለ ባለፈውም ነግሬያችኋለሁ፣ እንዳትረሱት። አሁን መርፌያችንን እንግዲህ ያው እንደምታዩት ነው። በአንድ መርፌ መጠቀም እችላለሁ፣ ግን ደግሞ በሁለት ሲሆን የበለጠ ጊዜያችንን ይቆጥብልናል ማለት ነው። በአንድ ግን ሙሉ እስከምንሞላው ድረስ በጣም ብዙ ሰዓት እንወስዳለን። በመርፌ shader መርፌ አስገብተን ግን በ shader መርፌ አንዴ ግርፍ ስናደርገው ውስጡን ሙልት ያደርግልናል። ለዛ ብዬ ሁለት መርፌ ነው የምጠቀመው። ባለፈው እንደነገርኳችሁ የሚያሽጉት በአሚር ጥግ ላይ የሆነ በማጣበቂያ ስለሆነ አንዴ ከታሸገ የሆነ እንደ መነሳት ነገር ስለሚል ብዙ ጊዜ መርፌውን ተቀብላችሁ ብታዩት ይመከራል። Tattoo ሰሪዎቹም ደግሞ ያው የሰው ሕይወት ስለሆነ የምታበላሹት አዲስ መርፌ መጠቀማችሁን እንዳትረሱ፣ ከፈጣሪ ታገኙታላችሁ። እናንተም ደግሞ ተነቃሾችም ደግሞ ማየታችሁን እንዳትረሱ። Let's go.
Calm down.
ብሉቱዝ ለምን አታገናኘውም? ግን
አገናኝ።
እና ታዲያ ከዛ ቫዝሊኑን ቀባ ታረጉታላችሁ። ይሄንን ቫዝሊኑን የምትቀቡት አንደኛው ጥቅም ህመም ይቀንሳል ነገር፣ ሁለተኛው ደግሞ ቀለሙ እናንተ እንዲከተላችሁ ያደርጋል። ካልሆነ የመረጫጨት ነገር አለ።
Hip hop በአማርኛ። አሁን ለዚች ንቅሳት በአንድ መርፌ መስራት ትችላላችሁ። ግን ደግሞ ይሄኛው ሲሆን ለመሙላት ቶሎ ይሞላላችኋል። ንቅሳቱ ቶሎ ከሞላላችሁ ደግሞ ጊዜያችሁን ትቆጥባላችሁ ማለት ነው። አንቺ ካልወደድሽ የማልተወው የለም ከአንዳንቺ በስተቀር። ያው በደቂቃ ውስጥ አሁን ይኸው ሙልት አለ ማለት ነው። ሌላም ካለ መሙላት ስለሆነ አንቺ ካልወደድሽ የማልተወው የለም ከአንዳንቺ በስተቀር።
ኢንስታግራም ላይ
እ?
ኢንስታግራም ላይ።
ቴሌግራም ላይ ነው መሰለኝ።
ፎቶ ብቻ።
Yeah። እንዳልሰማዋቸው። ያው ምንም ቪዲዮውን አላፈጠንኩትም፣ ምንም አላረኩትም፣ ግን እያያችሁ ነው። በአንዴ ሙልት ልታለ። ከዛ detail ደግሞ ውስጥ ያሉትን መስመሩን line ኡን ስንሰራ ስናደምቀው ነካ ነካ እናደርገዋለን። ሶስተኛ ከዛ በቃ መች እቀመጣለሁ።
Copyright ነች።
እ?
Copyright።
አይቱ ተጠንቅቀን የሆነ ስትሰሪ። ሰላም ሰላም፣ ዛሬ እንግዲህ የምንሰራው እንደዚህ አይነት ንቅሳት ነው ምናምን ብዬ መስራት ስለምጀምር የዛኔ copyright እኮ ምንም አይልም እኮ፣ ዘፈኑን ማውጣት ትችላለህ፣ ራሱ ይወጣላል እኮ።
በዚህ ደቂቃ ውስጥ እስቲ በአንድ መርፌ M ን ሞልታችሁ ትጨርሳላችሁ? ትጨርሱ ይመስላችኋል? እንዴት ነው? እና ያቺ አሁን
ቴዲዮም እኮ ከልጅ ጋር እሰራለሁ። ከማን ጋር መስራት ትፈልጋለህ?
ማን?
ሰይፉ።
እንትኑ በቅርብ የቀረበ ሰዓት እና ጀንበሯን።
ጀንበሯን ካስማሰ
ሮፍናን ይሰራል፣ ይሰራል፣ በእርግጠኝነት ነው።
ቴዲዮ። ድሮ
ነበር። አሁን እኮ ስለነሱ አይወራም። ስንት ዘፋኝ ነበር ድሮ፣ በእነሱ ሰዓት ቢሰሩ ነበር አሪፍ ነገር የሚሰሩ አይመስልሽ?
አሁን ቢሰሩ።
አረ ግን አይሆንም። የሆነ እነዚህ ዲያስፖራዎች የጀመሩት እንትን አልነበረ show ዝም ብሎ መደበር ነገር MC ም ራሱ ከልጅ ሚካኤል ጋር አላ የሚሰሩት እና እንደማይሆን ነገር ለማስታረቅ ሞክረው እንደማይሆን ነገር ሲያወሩ ጭራሽ የማይሆን ነገር።
ይሄ ከካስማሰ እንደ ቡድን ነገር ናቸው።
እነዚህ አሁን ደግሞ ዮሐናና እኔ ሮፍናን ነው እየጠበቅኩ ያለሁት። ቶማስ እና ሮፍናን። ቶማስ አይ ከደልና
አንድ ላይ ይሰሩታል።
ኧረ ይመስለኛል። የአንተ ቶማስ እኮ የሌለ ዘፋኝ ነው። የፈን ስለሆነ ነው እንጂ እንትን የሚለው ሚካኤል beat ኦቹ ቪዲዮቹ ምናምን።
እሱ ነው።
የማ? ማ? ሜላት ምን አይነት ከሰሌ ጋር ነው እንዴ? ኧረ ጭራሽ በአካል አይቻ ከእነሱ ጋር አይቻ ጫፉ ገና ከሩቅ ትጠራለች። እንደውም ስማ በቲክቶክ እንደምትታየው አይደለም። እስቲ አሁን በ20 ደቂቃ ወይ በ30 ደቂቃ ይህንን ንቅሳት የሚሞላው ካለ እስቲ እያዋራኝ በአንድ መርፌ ማለት ነው። ያው ሞልተን ጨረስን። አያችሁ ሁለት መርፌ ስንጠቀም ምናምን አንዳንዴ መርፌ ስላለን ብቻ አይደለም፣ የምታስከፍሉትን አስከፍላችሁ አሪፍ ነገር ብትሰሩ ይሻላል። እናንተ ምን ታስባላችሁ? አሁን 5 ደቂቃ ነው፣ 5 ደቂቃ። ከዛ ይሄ ጨረሰ ምናምን እያልኩ ሳይሆን ትንሽዬ detail ኦች ይቀሩታል። እነሱን አሁን በስነ ስርዓት ልቅም ላርጋቸውና ከዛ እነዚህ መስመሮቹን እደግማቸዋለሁ የበለጠ እንዲታዩ ምናምን። ይሄ መጀመሪያ ዙር ላይ የሰሩትን ከዛ በኋላ ጠርጌ ያሳያችኋለሁ። Let's go። ሶስተኛው ዙር ላይ በደንብ detail ኦቹን ልቅም የምናደርግበት ሰዓት ነው። ክፍተት ምናምን ካለ የምንሞላበት ሰዓት ስለሆነ ጠርዙን በደንብ አድርገን ይሄ አሳምረን ቀጥ አድርገን የምንሰራበት ስለሆነ ተመስጬ ልሰራው ስለሆነ ነው እንደዚህ ያራኩት። እና ይሄ ክፍተቱን ምናምን ስንሞላው በጣም አሪፍ ሆኖ ይወጣል። እና ዝም ብለን shadow ን እናስገባበታለን ብለን እያሰብን ስለሆነ shadow ን አስገብተን የሚሆነውን ነገር አሳያችኋለሁ። Subscribe ያላረጋችሁ ሰዎች እስካሁን ምን እየሰራችሁ ነው? አሁኑኑ subscribe ማድረግ እንዳትረሱ። ዳይ ወደ ስራችን። ያው ቀለማችን እንግዲህ ይህንን ይመስላል። እያያችሁት ነው። ምንም edit የለውም።
አሁን በደንብ እንደዚህ ያማረበት ምክንያት የእነዚህ ጠርዞቹን በደንብ ሶስተኛ ዙር ላይ ጠርዝ ታረጉና ይሄ ክፍተቱን ሙልት ታረጉታላችሁ። Shadow እኛ ዝም ብለን ስለፈለግን ነው። Shadow የማይባልም በጣም በስሱ ነው ያስገባንለት። ሶስተኛው step ላይ ከጨረሳችሁ በኋላ ሰውየው ከፈለገ ወይ የእናንተ ደግሞ ብትጨምሩበት አሪፍ ይሆናል ብላችሁ የምታስቡትን shadow ታረጉበታላችሁ። ግን ደግሞ ከዚህኛው እኩል ድምቀት አይኑረው፣ ከጽሁፉ እኩል የ shadow ድምቀት አይኑረው። ይኸው እንደምታዩት ነው። የዚህ ላስቲክ ጥቅም የገባውን ውሃ አሞቅሙቆ እንዲያወጣው ነው። ውስጥ ያለውን ነገር ቀለሙ ብቻ እንዲቀር አድርጎ ይሄ ሙቅሙቅ አድርጎ እንዲያወጣው ነው። ከ1 ሰዓት እስከ 2 ሰዓት ነው የምታደርጊው። ከ1 ሰዓት እስከ 2 ሰዓት ባለው ከዛ በኋላ ገብተህ ትፈተውና ጽድት አድርገህ ትታጠበዋለህ። ከዛ የምትቀባው ነገ ከከሰዓት ቫዝሊን የምትጀምር you see። ለዛሬ ፕሮግራማችን እንግዲህ ይህንን ይመስላል። ዳጊታ ጥብሷ ታዲያ።